ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም. ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ። የታሪክ አጋጣሚ ሆነና አብረው ባሳለፉት የሥራ ዘመኖች ውስጥ ፈጽሞ የማይግባቡና የማይዋደዱት እነዚህ ሁለት ሰዎች በዚያ ቀውጢ ሰዓት ላይ ገጽ ለገጽ ተገናኙ። እናንተ ሰዎች ምን እያደረጋችሁ ነው? ሲሉ ኃይሌ ጊዮርጊስ ጀነራል አበራ ታንክ ይዘህ የመጣኸው አንተ አይደለህም? ዛሬስ አገኘሁህ ብሎ የታጠቁትን ሽጉጥ አውጥቶ የመከላከያ ሚኒስትሩን በሁለት ጥይት መትተው ይጥላሉ። የጀነራል አበራን የሽጉጥ ተኩስ ተከትሎ የጥበቃ ብርጌድ ጦር ከበድ ያለ የ50 ካሊበር መትረየስ የማስጠንቀቂያ ተኩስ የመከላከያ ሚኒስቴርን ሕንፃና የግንብ አጥሩን መትቶ በመጭረፍ ወደ ሰማይ ይተኮሳል። ተኩሱ በአካባቢውና በከተማ ውስጥ የሰማውን ሁሉ ከመረበሽ አልፎ የተፈጠረውን ውጥረት አጋጋለው። ይህ ከሆነ ጥቂት ደቂቃዎች በኋላ በመከላከያው ውስጥ የነበረው ሁኔታ መልኩን እየቀየረ መጣ። መከላከያን የከበበውን ቤተ መንግሥት ጦር በወቅቱ ይመሩ የነበሩት የልዩ ጥበቃ ብርጌድ ዘመቻ መኮንን ኮሎኔል ሽፈራው መንግስቱ በጀነራል አበራ አበበ በተኮሱት ሽጉጥ ጀነራል ኃይሌ ጊዮርጊስ መመታታቸውንና ክፉኛ መጎዳታቸውን ለሻምበል መንግስቱ ገመቹ ያስታውቃሉ። ቦታው ላይ የነበሩትና በአጋጣሚ ስፍራው ላይ የተገኙት ጓዶች ጀነራሉን አንስተው ወደ ጦር ኃይሎች ሆስፒታል እየበረሩ ወሰዷቸው። ሆኖም ግን በቅርብ ርቀት በሽጉጥ የተመቱት የመከላከያ ሚኒስትር ኃይሌ ጊዮርጊስ ኃይለ ማርያም ጉዳታቸው ከፍተኛ ነበርና ሆስፒታል ገብተው ሐኪሞች የሕክምና እርዳታ ሊያደርጉላቸው ሲጣደፉ ሕይወታቸው አለፈች። በወቅቱ በቡልጋሪያ የኢትዮጵያ አምባሳደር ሆነው የተሾሙት ሌተናል ኮሎኔል ፋይዛል የሱፍ ወደ ተሾሙበት አገር ከመሄዳቸው በፊት የቀድሞ አለቃቸውን ጀነራል ኃይሌ ጊዮርጊስን ለመሰናበት በዛች ቀውጢ ዕለትና ሰዓት መከላከያ ሚኒስቴር ደርሰው ከእርሳቸው ጋር ግቢ ውስጥ ከተገናኙ ጥቂት ደቂቃዎች በኋላ ነበር ጀነራሉ በጥይት የተመቱት። ለፋይዛል አጋጣሚው በጣም መጥፎ ሆኖ ከቀድሞ አለቃቸው ጋር የመጨረሻውን ስንብት አደረጉ። በሌላ በኩል ደግሞ ጀነራል መርዕድ ቢሮ ውስጥ የተሰበሰቡት ሰዎች የጥይት ድምፅ ወደ ሰሙበት አቅጣጫ ተንደርድረው ሲወጡ የተፈጠረውን ሁኔታ ይረዳሉ። ወዲያው የልዩ ጥበቃ ብርጌድ ጦር በታንክና ብረት ለበስ ተሽከርካሪ እየታገዘ የመከላከያ ሚኒስቴር ህንፃን ሙሉ ለሙሉ እየከበበ መሆኑን ይመለከታሉ። የልዩ ጥበቃ ብርጌድ ጦሩን ቤተ መንግስት ውስጥ እንዳለ የሚደመሰሰውን የአማጽያኑ ጦር ከአስመራ ተነስቶ አዲስ አበባ ከመድረሱ በፊት የጥበቃ ብርጌድ ጦር ከግቢው ወጥቶ መከላከያ ሚኒስቴርን በታንክ እየከበበ መሆኑን የተመለከቱትና ቀድሞውንም ሁለት ልብ ሆነው ወደ አመፁ የገቡት ጀነራል አበራ ከዚያ በኋላ ምንም ማድረግ እንደማይቻል ተገንዝበው በአጋጣሚ ከፊታቸው ያገኟቸውን ባላጋራቸውን በጥይት መትተው በተከመሩት አሮጌ የመኪና ጎማዎች ላይ ቆመው አጥር ዘለውና ህንፃ ለህንፃ ተንጠላጥለው መከላከያ ሚኒስቴር አጠገብ በሚገኘው የቡና ገበያ ህንፃ ውስጥ ይገባሉ። እዚያም ያገኙትን አንድ ሰው በሽጉጥ አስፈራርተው ሲቪል ልብስ ተቀብለው በመልበስ ከአካባቢው ፈጽሞ ይሰወራሉ። የጀነራል አበራ በታንክና በኮማንዶ ጦር ከተከበበው ከዚያ ግቢ ውስጥ ተሽሎክልኮ መውጣት እንደ ተአምር የሚቆጠር ነበር። ከጀነራል አበራ መሰወር ቀጥሎ በተፈጠረው በዚህ ግርግር መካከል የፖሊስ ሰራዊት ጠቅላይ አዛዡ ሜጀር ጀነራል ወርቁ ዘውዴ ከስብሰባ አዳራሽ ወጥተው መከላከያ ሚኒስቴርን ከከበበው የጥበቃ ብርጌድ ጦር ጋር ተነጋግረው ግቢውን መልቀቃቸውን ጀነራል መርዕድ ሲሰሙ እጅግ ይበሳጫሉ። ጀነራሉ ማንም ሰው ከስብሰባ አዳራሽ እንዳይወጣ አስቀድሞ ሲከላከሉ የቆዩት ዋና ምክንያት እንደዚህ አይነት ማፈንገጥ እንዳይፈጠር በመስጋት ነበር። ጀነራል ኃይለ ጊዮርጊስ ልዩ ረዳታቸው ሻለቃ ዘነበ ኒሻን የነገራቸውን አደገኛ ሁኔታ ተገንዝበው መጀመሪያ ላይ ከሞት ደጃፍ ቢመለሱም ቀናቸው ደርሶ ኖሮ ከቤተ መንግስት አለቆቻቸው ለሁለተኛ ጊዜ በድጋሚ የተሰጣቸውን ትዕዛዝ ተቀብለው ለማስፈጸም የሕይወታቸውን መጨረሻ ወደሆነበት ግቢ እየቀፈፋቸው ሄደው ያ የሚያሳድዳቸው ሞት ደጃፉ ላይ መልሶ አምጥቷቸውና አግኝቷቸው በተወለዱ በ59 ዓመታቸው አምርሮ በጥይት ወሰዳቸው። የመፈንቅለ መንግስቱ አመጽ ከተጀመረ ጥቂት ሰዓታት በኋላ በሜጀር ጀነራል አበራ አበበ የተተኮሱት ሁለት የመጀመሪያ ጥይቶች ከአብዮታዊ ሰራዊት ጀነራል መኮንኖች መካከል በዕድሜ አንጋፋና ማራኪ ወታደራዊ ግርማ ሞገስ የነበራቸውን የአገር መከላከያ ሚኒስትሩን የሜጀር ጀነራል ኃይሌ ጊዮርጊስ ኃይለ ማርያምን ሕይወት በማጥፋት ተሰሙ። ተኩሱና ያስከተለው ውጤት ሁለቱንም ጎራዎች ወደ ከባዱ ምዕራፍ እንዲሸጋገሩ አደረጋቸው። በመከላከያ ሚኒስትሩ መገደል የቤተ መንግስት ሰዎች ክፉኛ ተደናገጡ። ወዲያው ጠቅላይ ሚኒስትር ፍቅረ ስላሴ ከተሰብሳቢዎቹ ጋር ባደረጉት ምክክር መሰረት አማጽያኑን ለማለሳለስ ይቻል እንደሆነ ወደ ጀነራል መርዕድ ቢሮ ስልክ ይደውላሉ። ጀነራል መርዕድም ባለቀበት ጉዳይ ላይ ከማንም ጋር አልነጋገርም፣ ይልቁንም መከላከያን የከበበውን ታንክና ቅልብ ጦራችሁን የማታነሱ ከሆነ ቤተ መንግስቱንና ወደ መከላከያ የላካችሁትን ጦር በአውሮፕላን ለመደብደብ እንገደዳለን በማለት መልስ ይሰጣሉ። የጀነራል መርዕድ ማስጠንቀቂያ ፈጽሞ ጊዜ የማይሰጥና በቀላሉ የማይታለፍ ጉዳይ ባለመሆኑ ሌላ ደም መፋሰስ እንዳይከተል በመስጋት የቤተ መንግስቱ ጸረ መፈንቅለ መንግስት ጦር አዝማች በጉዳዩ ላይ ተነጋግረው ጀነራል መርዕድና ጓዶቻቸውን የበለጠ ማግባባት እንዳለባቸው አመኑ። የኢድሪ ምክትል ፕሬዝዳንት ሌተናል ኮሎኔል ፍስሐ ደስታ የአየር ኃይሉን ዝግጅት ለማጣራት ወደ ደብረ ዘይት ስልክ ደውለው እንዲጠይቁ ሲደረግ የአየር ኃይሉ ምክትል አዛዥ ብርጋዴር ጀነራል ሰሎሞን በጋሻው የአየር ኃይሉን ዋና አዛዥ ትዕዛዝ እየጠበቅኩ ነው፣ ከዚህ ባለፈ ግን ሌላ የምገልጸው ነገር የለኝም በማለት መልስ ሰጥተው ስልኩን ይዘጉታል።
ተሰብሳቢዎቹ በዚህ ሁኔታ ውስጥ የአየር ኃይሉ ጄቶች ተሳትፎ ከተጨመረ ምን ሊከተል እንደሚችል በመገመታቸው ከነ ጀነራል መርዕድ ንጉሴ ጋር እንዴት ንግግር ማድረግ እንደሚቻል አሰላስለው ከቆዩ በኋላ በመጨረሻ ላይ ከመካከላቸው መልእክተኛ መርጠው ወደ መከላከያ ሚኒስቴር ለመላክ ይወስናሉ። መፈንቅለ መንግስቱ በተካሄደበት ዕለት ከመከላከያ ሚኒስቴር ትንሽ ከፍ ብሎ በሚገኘው የጥቁር አንበሳ ትምህርት ቤት ውስጥ ትምህርት ላይ የነበሩት አቶ አብዱ ሰኢድ መሐመድ በወቅቱ የገጠማቸውን ሁኔታ እንዲህ በማለት ያስታውሱታል። መፈንቅለ መንግስቱ በተካሄደበት ዓመት ቸርቸር ጎዳና በሚገኘው የጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪ ነበርኩ። ግንቦት 8 ቀን 1981 ዓመተ ምህረት የከሰዓት በኋላ ፈረቃ ላይ ስለነበርን ትምህርት ጀምረን ትንሽ እንደቆየን አብረውኝ የሚማሩ የከፍተኛ የደርግ ባለስልጣን ልጆች ጓደኞቼ ከቀኑ 7 ሰዓት ተኩል ሲሆን በፍጥነት እየተጠሩ በመኪና ወደ ቤታቸው እንዲሄዱ ተደረገ። ይህ ግራ የሚያጋባ ሁኔታ እዚያ ለቀረነው ተማሪዎችና ለክፍለ ጊዜው አስተማሪ እንግዳ ነበር። በዚህ ግልጽ ባልሆነ ሁኔታ ውስጥ እንዳለን ድንገት ከየት መጣ ሳይባል ተዋጊ ጄት አይሮፕላኖች አስደንጋጭ የመብረቅ ድምፅ እያሰሙ እየተገለባበጡ አካባቢውን አሸብረው እልም ብሎ ጠፉ። በድንጋጤ የምንሆነውን አጣን። ወዲያው አስተማሪዎቻችን መከላከያ ሚኒስቴር አካባቢ ከባድ ችግር ስለተፈጠረና ተኩስም ስለሚኖር ሁላችሁም ወደ ሌላ ቦታ ሳይሆን በቀጥታ ወደ ቤታችን ወደ ወላጆቻችን እንድንሄድ በጥብቅ አስጠንቅቀው ለቀቁን። እኔና ጥቂት ጓደኛዬ ግን አስተማሪዎቻችንን ከሰጡት ማስጠንቀቂያ በተቃራኒው መከላከያ ሚኒስቴር አካባቢ የተፈጠረው ሁኔታ አጣርተን በማግስቱ ለትምህርት ቤት ጓደኞቻችን ለመንገር በቀጥታ ችግሩ ተፈጥሮበታል ወደ ተባለው ስፍራ አመራን። እዚያ እንደደረስን ይህ ሁሉ ታንክ ምንድን ነው እያልን በአካባቢው ያገኘናቸውን አንዳንድ ሰዎች በመጠየቅ የማጣራት ስራችንን ጀምረን ገና ትንሽ እንደቆየን መከላከያ ሚኒስቴር ከከበበው ጦር አቅጣጫ ከውጭ በኩል አንዴ የመትረየስ አፉ ተከፍቶ አካባቢው በተኩስ ተናወጠ። እንዲህ አይነት ሁኔታ በፊልም እንጂ በገሃድ አይቼ ስለማላውቅ ቅዠት ውስጥ ያለው መሰለኝ። ተኩሱ የግቢውን የብሎኬት ግንብ ሲደረምሰው አይናችን ፈጦ ቆሌያችን ተገፎ እኛ ላይ የተተኮሰ ይመስል እግር አውጪን ብለን ከተኩሱ ተቃራኒው አቅጣጫ በሩጫ አምልጠን በአካባቢው ክፍት ሆኖ ወዳገኘነው አንድ ሰው ቤት ዘው ብለን ገባን። እዚያም ደርሰን ትንሽ ትንፋሽ እንደሳብን ቤቱ ውስጥ የነበሩ ሰዎች መከላከያ ሚኒስቴር በታንክ የተከበበውን ግቢ ውስጥ አደገኛ ረብሻ በመፈጠሩ እንደሆነ፣ ረብሻውን በተኩስ የታጀበ በመሆኑ ለማንኛውም በተለይም ምንም መከላከያ ለሌላቸው ሰላማዊ ሲቪል ሰዎች የበለጠ አደገኛ እንደሆነ ሲነግሩን በተቀመጥንበት ውሃ ሆነን የአስተማሪያችንን ምክር አሁን ታሰበን። እዚያም ጥቂት ቆይተን ሁኔታው ሲረጋጋ የሚመጣው መዘዝ አይታወቅም ብለው ነው መሰለኝ አስተናጋጆቻችን ቀስ እያልን ዳርዳሩን ወደ ቤታችን እንድንሄድ በትህትና አሳሰቡን። እኛም ሌላ አማራጭ አልነበረንምና እየፈራን በሌላ አቅጣጫ አድርገን ሆቴል ዲ አፍሪክ ፊት ለፊት ወደሚገኘው ሰፈራችን በሩጫ በረን። ከድንጋጤያችን የተነሳ ቤታችንን አልፎ ልንሮጥ ምንም ያህል አልቀረንም ነበር። ያ ቀውጢ ጊዜ ካለፈ በኋላ መከላከያ ሚኒስቴር ውስጥ የሚሰሩ አንዳንድ ወታደሮች እንደነገሩኝ ተኩሱ የተከፈተው ጀነራል አበራ አበበ መከላከያ ሚኒስትሩን ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያምን በጥይት መትተው ባመለጡበት ወቅት እንደነበረ ገልጸውልኛል። የተከፈተው ተኩስ ወደ እኛ አቅጣጫ ቢሆን ኖሮ ወይም ግንቡን እንዲያ የደረመሰው ጥይት ሰው አካል ላይ ቢያርፍ ሊያደርስ የሚችለውን ከባድ ጉዳት ዛሬ ላይ ሆኜ ሳስበው ይዘገንነኛል። በዚያ የልጅነት ዕድሜያችን የአስተማሪዎቻችን ማስጠንቀቂያ ችላ ብለን ከፍተኛ ውጥረት ወደ ነገሰበት ጦር ሜዳ ሄደን የተመለከትነው ይህ መጥፎ ትዕይንት በልጅነት ሕሊናዬ ውስጥ ተቀርጾ በሕይወት ዘመኔ ምንጊዜም ከማልረሳው አደገኛ ገጠሞቼ መካከል አንዱና ዋናው የግንቦት 8 ቀን 1981 ዓ.ም. የመፈንቅለ መንግስት ሙከራ ሆኖ ሳስታውሰው እኖራለሁ በማለት የዚያን ጊዜ ተማሪ አቶ አብዱ ሰይድ መሐመድ በተመስጦ ገልጿል። የልዩ ጥበቃ ብርጌድ ጦር የመከላከያ ሚኒስቴር ህንፃን እንደከበበ ጀነራል መርዕድ የቤተ መንግስት የተመረጡ ኢላማዎች ማለትም የሬዲዮ መገናኛ ማዕከሉ፣ የመሳሪያ ግምጃ ቤቶች፣ ታንኮችና ብረት ለበስ ተሽከርካሪዎች እንዲሁም የአየር መቃወሚያ መሳሪያዎች የተጠመዱበት ስፍራዎች በጄት እንዲደበደቡ በደብረ ዘይት ለሚገኘው ለአየር ኃይሉ ምክትል አዛዥ ለጀነራል ሰለሞን በጋሻው ስልክ ደውለው ትዕዛዝ ይሰጣሉ። ጀነራል መርዕድ ከዚህ በተጨማሪ መከላከያን የከበበውን የቤተ መንግስት ጦር ላይም ተመሳሳይ ድብደባ እንዲፈጽም ያዛሉ። ሆኖም ግን ጀነራል ሰለሞን ከዘመቻ መኮንናቸው ከብርጋዴር ጀነራል ተስፉ ደስታ ጋር ተመካክረው የጠየቀው የአየር ድብደባ እንዲጠፋ ከሚፈለገው የተመረጠ ኢላማ ውጭ በንጹሐን ዜጎች ላይ ሊደርስ የሚችለው ጉዳት የከፋ በመሆኑና ጥበቃ ብርጌድም ታንክና ብረት ለበሶቹን ይዞ ከግቢው ስለወጣ ግቢውን መደብደብ አስፈላጊ አይደለም። በመከላከያ ሚኒስቴር ህንፃ ውስጥና በዙሪያው አካባቢ በተመሳሳይ በርካታ ሰላማዊ ዜጎች ስለሚኖሩ ከአየር ድብደባው የተሻለ ሌላ አማራጭ እንዲፈለግ በማለት ለጀነራል መርዕድ ሐሳብ ያቀርባሉ። ከዚህ የተሻለ ሌላ አማራጭ ለጊዜው ስለሌለ የአየር ድብደባው በአስቸኳይ እንዲፈጸም በማለት ጀነራል መርዕድ በአጽንቶ ጠንከር ያለ ትዕዛዝ ቢሰጡም አዲስ አበባ ላይ ጄት ለማዝመት ኃላፊነቱን ለመውሰድ ፈጽሞ ፈቃደኛ ያልነበሩት የአየር ኃይሉ ጀነራል ሰሎሞን በጋሻው በተደጋጋሚ የተሰጣቸውን የአውሮፕላን ድብደባ ትዕዛዝ ሳይቀበሉ ይቀራሉ። ይሁን እንጂ ጀነራል ሰለሞን በጋሻው በጸረ መፈንቅለ መንግስቱ ጎራ ውስጥ ለሚገኙት ለጀነራል ስዩም መኮንን አዲስ አበባ ስልክ ደውለው መከላከያ ሚኒስቴርን የከበበውን ጦራችሁን ካላነሳችሁ ጄቶቻችን ወደ ቤተ መንግስትና ወደ ተከበበው ስፍራ ልናንቀሳቅስ ነው በማለት ለማስፈራራት ቢሞክሩም ጄቶቹ በሰላማዊ የአዲስ አበባ ነዋሪ ላይ ሊያደርሱ የሚችሉትን አደጋ ከኔ የበለጠ አንተ ስለምታውቀው ኃላፊነቱን ያንተ ነው በማለት ጀነራል ስዩም መልስ ይሰጣሉ። ውጥረቱ በሁለቱም ወገኖች መካከል እየተካረረ በመጣበት በዚያ ጊዜ ደግሞ በቤተ መንግስቱ ቅጥር ግቢ ውስጥ ከሚገኙት የብሔራዊ አብዮታዊ ዘመቻ መምሪያ የመገናኛ ሬዲዮች መካከል አንዱና ዋናው ተነስቶ መወሰዱን አንድ የልዩ ጥበቃ ብርጌድ መኮንን ለሻምበል መንግስቱ ገመቹ ሪፖርት ያደርጋል። በአገሪቱ ውስጥ ካሉት የጦር ራዲዮኖች መካከል ከፍተኛ ኃይል ያለው እንዲሁም 24 ሰዓት ያለማቋረጥ ይሰራ የነበረው የዚህ ሬዲዮ ከቦታው ላይ አለመገኘት የመፈንቅለ መንግስቱ ሴራ ህዋስ ቤተ መንግስቱ ውስጥ እንዳለ ጥርጣሬ አስከተለ። ከሌተናል ጀነራል ተስፋዬ ገብረ ኪዳን ቀጥሎ ዘመቻ መምሪያውን የሚመሩት ሜጀር ጀነራል ስዩም መኮንን ቢሮአቸው እዚያው ዘመቻ መምሪያ ውስጥ ነበር። ስለሆነም የሚያውቁት ነገር እንዳለ ተጠይቀው እስከ ዛሬ ድረስ ቦታው ላይ እንደነበረ ከማወቅ በስተቀር ሌላ ምንም የሚያውቁት ነገር እንደሌለ ይገልጻሉ። ጉዳዩ ጀነራል ስዩምን ፈተና ውስጥ እንዲገቡ አደረጋቸው። ከዚያ በኋላ በተደረገው ማጣራት የዚያኑ ዕለት ጠዋት በአገር መከላከያ ሚኒስቴር መገናኛ መምሪያ ኃላፊ በነበሩት በኮሎኔል ሳህሉ ኤባና በሬዲዮ ግንኙነት መኮንን በሻምበል ረታ ዋኬኔ አማካኝነት ዋነኛው ሬዲዮ ከግቢ ተነስቶ እንደወጣ ይታወቃል። እንዲህም ሆኖ በቤተ መንግስቱ ውስጥ የሚገኙ ሌሎች የመካከለኛና የአጭር ርቀት ወታደራዊ ሬዲዮኖች በስራ ላይ ነበሩ። ሁኔታው እዚያው በጸረ መፈንቅለ መንግስቱ ጎራ ውስጥ በተሰለፉት ጓዶች መካከል ከባድ አለመተማመን ፈጠረ። የዘመቻ መምሪያውም ህንጻ ሁኔታው እዚያው በጸረ መፈንቅለ መንግስቱ ጎራ ውስጥ በተሰለፉት ጓዶች መካከል ከባድ አለመተማመን ፈጠረ።
የዘመቻው መምሪያው ህንፃ የአብዮታዊ ጦር ጠቅላይ አዛዥ ጽሕፈት ቤትና የፕሬዝደንቱ ማዘዣ ጣቢያ የያዘ በመሆኑ አመፁ እዚህ ህንፃ ቤተ መንግስት ግቢ ድረስ መድረሱ ሴራው በረቀቀ ስልት እየተካሄደና ፕሮፌሽናል የቴክኒክ ሰዎች ሳይቀሩ የተሳተፉበት አደገኛ እንደሆነ እዚያ የተሰበሰቡ ሰዎች ሁሉ እንዲገምቱ አደረጋቸው። ስለሆነም ይህንን አደጋ ተጋፍጦ በእንጭጩ ለማስቀረት ያልተቋረጠ ፈጣን እንቅስቃሴ እንደሚያስፈልግ በመንግስት ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስ የመፈንቅለ መንግስቱ ሴራ ለማክሸፍ የሚከተሉትን የሥራ ክፍፍል እዚያ ለተገኙት ባለስልጣኖች ይሰጣሉ። አንደኛ፣ ኮሎኔል ተስፋዬ ወልደ ስላሴና ሻምበል መንግስቱ ገመቹ ቀደም ሲል መከላከያ ሚኒስቴርን የከበበውን ጦር እንዲመሩና አስቀድሞ ማስታወቂያ ሚኒስቴር፣ ቴሌኮሙኒኬሽንና ሬዲዮ ጣቢያዎችን የያዘውን የጥበቃ ብርጌድ ጦር እንቅስቃሴን በተጨማሪ እንዲያስተባብሩ። ሁለት፣ ብርጋዴር ጀነራል ገረመው በቀለ የልዩ ጥበቃ ብርጌድ ዋና አዛዥ ወደ ልዩ ልዩ የአዲስ አበባ ስፍራዎች ከተሰማራው የጥበቃ ብርጌድ ጦር ውጭ ግቢ ውስጥ የቀረውን ጦር ተጠቅመው ብሔራዊና ታላቁ ቤተ መንግስትን፣ የኢሰፓ ማዕከላዊ ኮሚቴ ጽሕፈት ቤትንና አካባቢውን ከጥበቃ ለመከላከል በሚያስችል ሁኔታ በታንክ፣ በብረት ለበስና በአየር መቃወሚያ መሳሪያዎች በመታገዝ ዝግጅት እንዲያደርጉ። ሁለተኛ፣ ሻምበል ለገሰ አስፋውና አቶ ሽመልስ ማዘንጊያ ለሬዲዮና ለቴሌቪዥን ጋዜጠኞች የሚሰጠውን ለሕዝቡ የሚተላለፈውን የጸረ መፈንቅለ መንግስቱን መግለጫዎችን እንዲያዘጋጁ ትዕዛዝ እየሰጡ እያለ ሌተናንት ጀነራል ተስፋዬ ገብረ ኪዳን ይደርሳሉ። እንደደረሱም የብሔራዊ አብዮታዊ ዘመቻ መምሪያ ኮማንድ ፖስት ሳያውቀው ማን ነው ታንኮቹን ወደ መከላከያ ሚኒስቴር የላከው? በማን ትዕዛዝ ነው? በማለት በቁጣ ይጠይቃሉ ጀነራሉ። አንድ መልእክት በአስቸኳይ ከውጭ ተነግሯቸው የመጡ ይመስላል። እርሶን ቤቶ ባናገኝም የስልክ መልእክት እንዲደርሱ አድርጌያለሁ። መልእክቱም ያሉበት ቦታ ላይ ሆነው እንደደረሶት አረጋግጫለሁ። ጀነራሎቹ መከላከያ ሚኒስቴር ውስጥ ሆነው የመፈንቅለ መንግስት ሴራ እያካሄዱ ስለሆነና በአስመራ ማመፁ ስለተዛመተ አድማውን ለማክሸፍ ነው ታንኮቹ ወደ መከላከያ የተላኩት ይላሉ ሻምበል መንግስቱ። ታንክና ያንን ያክል የታጠቀ ጦር በከተማ መሃል ማሰማራት በሰላማዊ ሕዝብ ላይ ከባድ አደጋ ሊጋብዝ የሚችል ሁኔታን የሚፈጥር መሆኑን እየታወቀ ብለው ቁጣ የተቀላቀለበት ንግግራቸውን ሳይጨርሱ ሻምበል መንግስቱ በንዴት ጦፈው በሚያስፈራራ ገጽታ ከተቀመጡበት ተነስተው ጥርጣሬ ባዘለ ከፍተኛ ስሜት ጀነራሉ ላይ በማፍጠጥ አቋረጧቸው። ስለዚህ ምን ጦሩ ይመለስ ጓዶች፣ እዚህ ውስጥ ከመካከላችን መፈንቅለ መንግስቱን ለማክሸፍ ወደ መከላከያ የተላከውን ታንክና ጦር እንዲመለስ ወይም እንዲነሳ የሚፈልግ ካለ መጀመሪያ ከጀነራል ተስፋዬ ጀምሮ ራሱንና አቋሙን ግልጽ ያድርግ ይላሉ ለሁሉም በሚመስል የማስጠንቀቂያ ንግግር። በዚህ ጊዜ ጠቅላይ ሚኒስትሩና ሌሎችም ጣልቃ ገብተው ነገሩንና ኃይል ቃል የተለዋወጡትን ሁለቱን ባለስልጣኖች ያበርዳሉ። ተግባብተውን መስራት እንዳለብን ያለብንን ሁኔታ ያስገድደናል። ጊዜ የለንም። ስለዚህ ጭቅጭቁን ትታችሁ ስራችንን ቀጥል በማለት ፍቅረ ስላሴ ገልጸው ጀነራል ተስፋዬ ወታደራዊ ዘመቻውን በአጠቃላይ አስመራ ያለውን ሁኔታ ጨምሮ ከእኛ ጋር በመሆን ትመራለህ፣ ጀነራል ስዩም ያንተ ረዳት ይሆናል ብለው ሻምበል መንግስቱና ኮሎኔል ተስፋዬን ወደ መከላከያ ሄደው የከበበውን ጦር እንዲመሩ ላኳቸው። ሻምበል መንግስቱ ለሁሉም ጓዶች የሰጡት ተነቃቅተናል የሚል ይዘት ያለው ማስጠንቀቂያ የሚያመላክተው እዚያ ከተሰበሰቡት ከፍተኛ ባለስልጣኖች መካከል ሴራውን በመደገፍ የሚጠረጥሯቸው ሰዎች እንዳሉ ነበር። ሻምበሉ በባለስልጣኖቹ አቋም ላይ እርግጠኛነት ባይሰማቸውም ጠንካራ የጥበቃ ብርጌድ ኃይል ስላላቸው የመጣውን ከመጋፈጥና ከመደምሰስ እንደማይመለሱ በመገንዘብ አዳራሹ ውስጥ የነበሩትን ነፍሶች ሁሉ ከዚያ በኋላ ጸጥ ይላሉ።